ሴራው የትግሬ ነው፣ የኦሮሞ ሊሆን አይችልም። ዘረኛ ኦሮሞ አለ? አዎ አለ። አርባ ጉጉ ላይ ስንገደል ኦሮሞዎች ነው የገደለን ብሎ የሚያስብ አለ። ልክ ነው፣ ኦነጎች አሉ። ግን 95% በሁለቱ ትግሬዎች ቅንብር አማራ ተጋድሞ የታረደበት ነው። ዛሬ ከአባይ ዙሪያ እስከ ወለጋ ድረስ ሰው የሚታፈንበት፣ ህፃናት ወስደው የሚደፈሩበት፣ ተማሪዎች ከ21 በላይ ተማሪዎች የገበሬ ልጆች የተገደሉበት ኦሮሞ አይደለም። በኦሮሞ ስም ትግርኛ ተናጋሪዎች ጌታቸው አሰፋና መለስ ዜናዊ ያስታጠቋቸው ለ42 ዓመት የኖሩ ትግሬዎች ናቸው። እነዚህ ደግሞ የአድዋ ዘራችን ኤርትራዊ ነው ብሎ የሚያስቡ፣ ሌላውን ትግሬ የማያጠቃልልም፣ አጋዚ የተባለውን ትግሬ ምንም የማይመለከተው እነዚህ ናቸው ማለት ነው። እና ደጋፊው እኮ 750 ሺህ ነው እኮ አባላቶቻቸው። ለምንድን ነው ኦሮሞን ሁልጊዜ ገዳይ ነው የምንለው? ኦሮሞ እኮ ቢፈልግ እስካሁን ይጠራርገን ነበር፣ ወዳጃችን ስለሆነ። እንደነሱማ እንደ ሁለቱ ትግሬዎች እኮ ልፋት ዛሬ እኮ አማራ የሚባል እንዲህ ቁጭ ብለን መነጋገር አንችልም ነበር። እንደ የዋህነቱ፣ አገር ጠባቂነቱ፣ ሃይማኖት ሰሪነቱ፣ ከተማ ቆርቋሪነቱ ዛሬ በሞኝነቱ እየገደሉታል፣ ይጠፋ ነበር። ኦሮሞ እኮ ስለተሆኑ ጥሩ ኦሮሞ ስላለ እኮ ነው። እንደ ሁለቱ ትግሬዎች ክፋት ዛሬ ኦሮሞኛን አጥፍቶን ነበር። ለምን በተኛንበት አፈር ስንገፋ ወለጋ ላይ የተገደሉት እኮ ወሎዬዎች አፈር ሲገፉ ነው። ምንም አያውቁም ሙስሊሞች ምናምን ዝም ብሎ አንገታቸው ተቆረጠ። They don't know። ኦሮምኛ ነው የሚናገር ኦሮሞ ይመስላል። No፣ ትግሬዎች ናቸው። ይህን ፖለቲካ ካልገባን አማራዎች መቼውንም ልናሸንፍ አንችልም። ብዙ ሰዎች እዚህ ውስጥ ቅር ሊላችሁ ይችላል፣ ስድብ ሊኖር ይችላል። እኔ እውነታን ነው የምመሰክረው። አማራ መንቃት አለበት። ዝም ብሎ ኦሮሞን ገዳይ ነው እያለ መሄድ የለበት። የሌለውን ነገር ፖለቲካውን እወቁት። ተስፋዬ ገብረ እባብ የተባለ እኮ ነው አኖሌን ያቆመው። አብይ አህመድ እኮ ነው 20 ሚሊዮን ብር መድቦ ያሰራው። አብይ ኦነግ ስለሆነ ለኦነግ ደግሞ መረጃ እሰጣለሁ ብሏል። ይህ ሰውዬ የሀገር ሚስጥር በማባከኑ መባረር ነበረ፣ መከሰስ ነበረበት እኮ ሰው አማራ ሰው ቢሆን ኖሮ ዝም ብሎ ደግፎ ተቀበለው፣ የዋረደው አጠፋው። ብቻውን እንዳይለማ አድርገው ከቦ በድሮን ደበደበው። ፋኖን አጠፋበት። ለራሱ ስልጣን ተዋግቶ ያዳነውን መልሶ ጨፈጨፈው። ለምን? ጀግንነቱን አየ። ሰበር ነው ያሉት ነፍጠኛ ትግሬዎችን አስጨንቆ ሲበትን ታየ። ይሄ ነፍጠኛ አልጠፋም እንዴ ብለው ህወሓት ጠፋች ብለው አውቀው እስከ ደብረ ብርሃን እስከሚመጡ በድሮን ማጥፋት እየቻሉ ክልሉን ከዋደሙ በኋላ ለስልጣናቸው ሲያሰጋ 120 ኪሎ ሜትር ሲቀር ተነሳና አማራን በለው አለው። ፖለቲካዊ ነው። ጠላትን በጠላት ኦሮሞዎች፣ የኦሮሞ ዘረኞች ይህን ያደረጉብን። ይህን ስንቶቻችሁ ታውቃላችሁ? ይህን በሌላ ጊዜ እንመጣበታለን። ዛሬ አንድ መረጃ ሰጥቻችሁ ሰው አስገብቼ ተነጋግረን እንለያያለን። የዋዛ ፈዛዛ ከዚህ በኋላ live የለም። የልመና ጣቢያ የማናደርገው የሚረዱ ሰዎች ሊኖሩ ይችላል፣ ግን እኛ ጋር አትምጡብን። የልመና ጣቢያ አታድርጉት። እንደዚህ ታግለን ብናሸንፍ መላውን አማራ ማዳን ይቻላል። ሁልጊዜ ግን ቁጭ ብለን 7 ሰዓት ሰውን ለመርዳት ብንተጋ ከየዋህነት ውጭ ምንም አናተርፍ። ሰውም ሰልችቶታል። ከየትስ ያመጣል? ሁሉም ዘርፎታል። በፋኖ ተዘርፏል። እንዲሁ ዲያስፖራው እንደ እውነቱ ልንገራችሁ፣ እኔ በቃ ዲያስፖራውን አልፈርድበትም። በፋኖ ተዘርፏል፣ በግንቦት ሰባት ተዘርፏል፣ በእስክንድር ተዘርፏል፣ በሹልካው ተዘርፏል፣ በ360 ተዘርፏል። በአበበ በለው እንኳ የፋኖ ራት እያለ ዘርፎታል። ስለዚህ ምን ያርግ ዲያስፖራው? ልጆችን እኮ አዋጣ እኮ ኤርትራ በረሃ ድረስ እኮ ላከ፣ ተገደለበት። ስለዚህ ዛሬ ምን ያድርግ ዲያስፖራው? አንገቱን ደፍቶ ተቀምጧል። ሹልቃው ግን ወጥቶ ልጆቻችሁን አትልኩም ወይ ትግሬዎች ተዋግተዋል አለ። ዲያስፖራውማ የሰጠው ሰጥቷል። በአብዛኛው ግን ዲያስፖራው እኮ 8 4 ሚሊዮን ዶላር እኮ አሸከሙ እኮ ሹልቃው። ምን ያድርግ ዲያስፖራው? አማራው ዲያስፖራ ምን ያድርግ? አማራው ዲያስፖራ ምን ያድርግ? አማራው ዲያስፖራ ምን ያድርግ? ስለዚህ ዛሬ የኤርትራ ሻቢያዎች ነው ያልኩ፣ ህዝብ አላልኩም። በኢትዮጵያ መንግስት ሰርገው መግባትን ላስረዳችሁ። መቼም ይሄ ደደቡ አብይ አህመድ ወይም የብልጽግና ይሄ ከበረንዳ እንደ አብይ የተለቃቀሙ ሰዎች እና ምርኮኛ ጀነራሎች ወይም የፖሊስ አዛዥ ምናምን ፌዴራል ምናምን ትለው አያውቀውም። በእውነት የኤርትራ ሻቢያዎች አገሪቷን እየመሯት ነው ብንል ውሸት አይደለም። ከአርከበ ቁባይ ጀምሮ እስከ ሳሞራ ዩኑስ የአድዋ ትግሬዎች ናቸው፣ ኤርትራዊ ናቸው። አሁን በአብይ መንግስት ውስጥ ራሱ መንግስቱ ነው ተቀምጠዋል ማለት ነው። ይሰልላሉ፣ ይገላሉ፣ ያስገድላሉ።
የሀገር መረጃ አሳልፈው ይሄዳሉ። እኛ እንድንዳከም ይሰራሉ። አላያችሁም እንዴ? አንድ የመናዊ አግብታ አንድ እስራኤላዊ ስለደገፈቻቸው ኢራኖች ያን ያህል ዘመን የመንግስታዊ መዋቅር ውስጥ ገብታ የኒኩሌር ጠበብት ሳይንቲስቶች ሁሉ አበቃ በለቻቸው። ኤርትራውያን ወይም ደግሞ የአድዋ ትግሬዎችን እንመናቅ አይቻልም። ጥርሳቸውን የነቀሉበት ነው። አማራ ነው ጅሉ፣ አማራ ነው ሞኙ፣ ሁሉም ዘመዱ ነው። እንደውም በሃይማኖት ስትሄድማ ሁሉም አንድ ነው ነው የሚለው። ስህተት ነው። አማራ እየታረድክ ነው። ራስክን መነጠል አለብህ። ራስክን በቀኖና ውስጥ አድርገህ መጠበቅ አለብህ። ራስክን ማግባት አለብህ። ራስክን መምራት አለብህ። ራስክን ማገዝ አለብህ። አማራ ለአማራ ይተሳሰብ እያልኳቸው ነው። የኤርትራ ሻዕቢያዎች በኢትዮጵያ መንግስት ውስጥ ሰርገው ገብተዋል። በምን ውስጥ? በአየር ኃይል ውስጥ፣ በባህር ኃይል ውስጥ፣ በምድር ኃይል ውስጥ፣ በወታደራዊ መረጃ፣ በሲቪል መረጃ፣ በኢንሳ፣ በፌዴራል ፖሊስ፣ በመንግስት ተቋማት በሙሉ ሳይቀር፣ በዶላር ምንዘራ ሳይቀር እነሱ ናቸው። ሰርገው የገቡት ደግሞ መቼ ነው? በብዛት በትግሬ እና ብልጽግና ጦርነት ጊዜ፣ ቀደም ብሎ ደግሞ በአብይ አህመድና ኢሳያስ አፈወርቂ ያልተቀደሰ ቀለበት ማሰር ጋብቻ engage ባድረግ ነው። በዚያን ጊዜ ህወሓትን እንጠላለን በሚል ውሸት እኮ ነው። ህወሓት ሻዕቢያ ነው የሚጠሉት እነሱ ከአድዋ ውጭ ያለውን ትግሬ ነው። አልገባውም አብይ የሚሉት መሀይም አልገባውም። ብልጽግና የሚባል ኮተት እነዚህ ተራ ከወረዳ ሁሉ ከቀበሌ ተለቃቅመው የመጡ ነው ብልጽግና። እነ ተመስገን ጥሩነህ እኮ ከየት እንደመጡ እናውቃለን። ከቀበሌ እንዴ ህብረት ሱቅ ጠባቂዎች ናቸው እኮ። ገዱ አንዳርጋቸው እኮ ችግኝ ጠባቂ እኮ ነው። እነዚህ ናቸው እኮ ሚኒስትር የሆኑ። ስንቱ ፕሮፌሰር ዶክተር ተባሮ፣ ስንቱ ተገፍቶ፣ ስንቱ የዩኒቨርሲቲ አስተማሪ አማራ ኦሮሞ ተባሮ፣ ትግሬውም ራሱ ተባሮ። የተማረ አይወድም ወያኔ። ብዙ ጊዜ ወያኔና ሻዕቢያ ኦነግ የተማረ አይወድም። መሀይም ነዋ፣ ከጫካ የመጣ ነዋ፣ አማራ ጠል ነዋ፣ ኢትዮጵያ ጠል ነው፣ አገር አፍራሽ ነው። ምሁር ሲባል ጠል ነው ወያኔ ራሱ፣ በተለይ ትግሬ ምሁር ጠል ነው። ምሁርን እያሳደደ የአማራን ያጠፋው ለምን ይመስላል? ምሁር ካለ እነሱ ይበለጣሉ። የክብር ዶክትሬት ዲግሪ ተብሎ እኮ በዓለም ላይ የሌለ ክብር ዶክትሬት ዲግሪ እኮ ያመጡ ትግሬዎች ናቸው። እውቀት ስለሌላቸው ተምረው ማምጣት ስላልቻለው ከዋናው የአማራና የኦሮሞ ዶክተር ከሌሎችም ጋር ለመመሳሰል፣ ከትግሬው ዶክተር ጋር ለመመሳሰል የክብር ዶክትሬት ዲግሪ ብለው አመጡ እና እነዚህ ሰዎች ሰርገው የገቡት ደግሞ በብዛት እንደነ ጆሲን ዘ ሃውስ ዮሴፍ ገብሬ እንደሚባል ዘሩ ኤርትራዊ የሆነ በቀን 15 አውሮፕላን እያመላለሱ ያኔ ያልተቀደሰ ጋብቻ ያለምንም መርህ በመጡ ጊዜ ነበረ በእነዚህ ተቋማት ውስጥ ገብተው መሰለል የጀመሩት። አብይ አህመድ ለጊዜያዊ ተልካሻ ጥቅም ሲል ብቻ፣ ዓለምን ያችን ኖቤል ለማግኘት ሲል ብቻ ኤርትራውያንን በገፍ አስገባቸው። ያለ ፓስፖርት፣ ያለ ቪዛ፣ ያለ ውል ለምን እንደገቡም አናውቅም። አገር ሁነው ሄደዋል። Border ዘግተው 120 ሚሊዮን ህዝብ በረሃብ እየቀቀሉ ነው። ለምን እንደመጡም አልገባኝም። እንዴ ራሳችን ቤተ መንግስት ላይ ቁመው ኢትዮጵያን ሁለት ጊዜ አሸነፍ ነው የሚሉ እኮ አማራን ሁለት ጊዜ አሸነፍ ነው ይላል። ይሄ ህዝብ እንዴት ይሄ ሻዕቢያ እንዴት ኢትዮጵያ ውስጥ እንዲቀመጥ ይፈቀዳል? እኔ መሪ እንዴት አስቀምጠዋል? አንድ ቀን አላሳድረውም። ጠራርጌ ነው የማባረረው። መሪ እኮ ስለሌለም፣ ኢትዮጵያዊ መሪ ባለመኖሩ። ስለዚህ ለጊዜያዊ ተልካሻ ጥቅም ሲል፣ ኢሳያስን ለመያዝ ሲል በጠቅላላ በኢትዮጵያ የመንግስት ተቋማት የወታደራዊ፣ የደህንነት፣ የመረጃ፣ የኢንሳ፣ የፖሊስ፣ የፌዴራል ፖሊስ በመሳሰሉ አየር ኃይል፣ ባህር ኃይል፣ ምድር ኃይል። እኔ ባህር ኃይል ይላሉ። እንዲህ ባህር ኃይል እንደው አይገርማችሁም? እንዲህ ኦሮሞ እኮ የኦሮሞ መሪዎች እኮ ከብቶች ናቸው እኮ። እኔ ኦሮሞዎች እንዳትቀየሙ፣ they are animals by the way። የኦሮሞ እነዚህ ዘረኞች ከብት ናቸው እኮ። አይተሃል። አሁን ከኢታማጆር ሹሙ ጀምሮ ከብት እኮ ነው። መናገር እኮ ያልቻለ ምርኮኛ እኮ ነው። ምርኮኛ ደግሞ በመቀስ 10 አለቃ ነበሩ አለ። ያችን 10 አለቃ ቆርጠህ ቂጡን በጩቤ ወግተህ ማባረር ነው። ጩቤ ባለው አብራራው ክላሽ ቂጡን ወግተህ ማባረር ነው ያለብህ። እነዚህ እኮ ናቸው። ሁሉም አሁን ኦሮሞ ምርኮኛ ነው፣ የሸምበቆ አጥር ነው፣ የጎመን ዘር እንላለን። ትክክል እኮ ነው እንዴ። አለቃው ምርኮኛ ሆኖ ማርሻል ከደረሰ ተራ ኦሮሞ እንዴት ይዋጋ? አሁን ጎጃሜው በሙሉ እየማረከው እንደዚህ በቃ አንዳንዱም ጭንቅላቱ እየፈለጠ ገለውታል። በአብዛኛው እንደዚህ በቃ መቀመጫውን አዝሎ እየተያዘ ነው። ለምን ካላችሁ አገሪቷን የሚመራው ማራገቢያ አዟሪው አብይ ነው። አብይ ደግሞ በዙሪያው በብዛት ሂጃብ አንጠልጣይ፣ ሂጃብ ተከናናቢ ከሱ የሚያንሱትን በዙሪያው ኮልኩሏል። ለምን? መፈንቅለ መንግስት እንዳይደረግበት። ከሱ የተሻለማ ካለ አብይን ያስወግዱታል። በዙሪያው አሁን ሴት ነው ፓርላማውን የሞላው፣ የእስላም ጽንፈኛ የሚመስል ሂጃብ ለብሶ ነው የምታየው። ሴት በዚያ ላይ መቀመጫዋን አዝላ ገላዋን እንኳ መታጠብ የማትችል፣ ፀጉሯን መሰራት የማትችል፣ ላቧና ፀጉሯ እዚያው ተጣብቆ ፓርላማሉ ሽታ ነው። እኔ ያጎቴ ልጅ ነግሮኝ መቀመጥ አንችልም አለ። ይሄ ሂጃብ ያደረጉት ላብ እዚያው ላይ ያጨማልቃቸው አይታጠቡም አለ። ምናቸው ምናቸውም አያስቀርቡህም አለ። አንዳንዴ አልኮሆል በኪሴ ይዤ ትንሽ አልኮሆል እዚህ ጋር አፍንጫዬ ላይ 2 ሰዓቱ እንዴት እጨርሳለሁ አለ። የተማረ ነው። ምንም ለህዝቤ ብዬ እንደው ለውጥ አመጣለሁ ብዬ ነው የገባሁት። አንድም እማራለሁ ማታ ላይ 6 ኪሎ አለ። ለዚያ ብዬ ሞትኳል። ቦታ ደግሞ በቃ እዚያ ከተቀመጥ ተቀመጥክ ነው አለ። ቦታ ቦታ ነው፣ አትነቃነቅም። አሁን በሰባት ሴቶች ተከብቤ ከፊትም ይተነፍገኛል፣ በግራም በቀኝ አብይ ነው አለ። ደግሞ የድሮውን የእስልምና እምነት ተቃዋሚ ናቸዋል። የሙሐመድን አምላኪ መግደል ነዋል። ሌላ አዲስ እምነት ያላቸው ናቸው። እና አብይ በዙሪያው የኮለኮለው ከሱ የሚያንሱትን ነው። በዓለም ታሪክ መጽሐፍ ካነበባችሁ መሀይምና ውዳቂ መሪዎች በዙሪያቸው እውቀት የሌላቸው ከነሱ የሚያንሰውን ነው የሚኮለኩሉት። ለምን? መፈንቅለ መንግስት እንዳይደርስበት ነው። አሁን አይታችሁ ከሆነ ኦሮሞ ሁልጊዜ ይማረካል። ወንድነት አጥቶ እንዳይመስላችሁ። ቢያዋጉት እኮ ሰው ነው፣ ሊያዋጋ ይችላል። መሪዎቹ ምርኮኛ ስለነበሩ አብይ ደግሞ መፈንቅለ መንግስት እንዳያደርጉበት የተማሩ ኦሮሞዎችን ያልተማረኩ ኦሮሞዎችን አላደረገም። በሙሉ ስታዩቸው ከኢታማጆር ጀምሮ፣ ሹሙ ጀምሮ፣ ያውም ማርሻል ከየትኛው ሀገር ጋር ገጥሞ እንደሆነ አናውቅም። ከአራት ሀገር ጋር ስገጥም ነው። እኔ የትኛውን ጅቡቲ አሸንፈን የትኛውን እንግሊዝ አሸንፈን እንደሆነ ኦሮሞዎች አይገባኝም። ማርሻል ባለም መሳቂያ እኮ ነው። አሜሪካ እኮ የላትም እኮ። እነዚህ አሁን የኦሮሞ ወታደር እንዴት ይዋጋ? ነፍሴ ካደረች ለእናቴ ጥሩ ነው ነው የሚል እንዴ። ብርሃኑ ጁላ ተማርኮ ጀነራል ከደረሰ እኔ ለምንድን ነው የምማረክ እንደምገደል እያለ እኮ እጁን እየያዘ ጅሎ አማራ ግን ተዋግቶ ተዋግቶ ወይ ጥይት ሲያልቅበት ራሱን ያጠፋል በአንድ ጥይት፣ ወይ ደግሞ በጠላት ይገደላል፣ እጁን አይሰጥም። ከደርግ ዘመን ጀምሮ ኦሮሞዎች አማራን እያታኮሱ እነሱ ግን ሳይዋጉ የሚኖሩ በጣም እርሻም የማይችሉ ንግድም የማይችሉ ሌላ የበላውን ሌላ ይቅርታ ሌላ የሚበላውን የሚያዩ ሌላ የሰራውን የሚቀኑ ናቸው የኦሮሞ ሰዎች። በእውነት አገሪቷ ወድቃለች ስላችሁ ነው። እና አብይ አህመድ ለጊዜያዊ ተልካሻ ጥቅም ብሎ ኤርትራውያንን አስገባቸው። TPLF ን እጠላለሁ ሲሉት ደደብ ስለሆነ አስገባቸው። እነሱ ግን አንድ ነበሩ። ህወሓትና ሻዕቢያ አንድ ናቸው። ትግሪ ትግርኛ መንግስት አይቀርማ እስከ ላሊበላ ድረስ እኮ ነው። በአንድ ወቅት እኮ ልደቱ አያሌው እኮ ሲሰብክ ነበርኩ ኢትዮጵያ ውስጥ እያለሁ። ምን ይላል? በአማራ ክልል ውስጥ ሆነን እኛ ወሎዬዎች አልተጠቀምንም፣ ከላሊበላ ያለውን ገንዘብ እኮ አልጠቀምንም። በትግራይ ክልል ብንሆን ግን እንጠቀማለን ያለ እኮ ሰው ነው። ያ ማለት የህወሓት ማኒፌስቶን ያውቃላ፣ አባላቸው ነው። የመጀመሪያው ሰው እኮ ነው እሱ። ልደቱ ማለት እኮ አንድ አማርኛ ተናጋሪ በህወሓት ማዕከላዊ ኮሚቴ ላይ ስብሰባ ላይ እኮ የሚገኝ ነው። Do you understand, guys? ህወሓት ነው ማለት ነው። ስለዚህ በተቋማት በሙሉ እነ ብርሃኑ ጁላ ሳይቀር እየመሯቸው ኤርትራውያን የወታደራዊ ተቋም ባህር ኃይሉን፣ አየር ኃይሉን፣ አውሮፕላኖች፣ ተዋጊ ጀቶች፣ ድሮኖች እንዴት እንደተቀመጡ በፎቶና በቪዲዮ ይዘው ሄዱ። ተመልከቱ። የሀገር ሚስጥር ኦሮሞዎች ምን ያህል ወራዳ፣ አብይ የሚባል ወራዳ ለጊዜያዊ ጥቅም ሲል ኢንሳን ያስጎበኝ ነበር። እንዴት ለጠላትህ ለጎረቤት ሀገር ወታደራዊ ተቋም እንዴት ኢንሳን የሚያክል የሀገሪቱ በቢሊዮን ዳላር የፈሰሰበት ፕሮጀክት ታሳያለህ?
እኮ በጣም የሚገርማችሁ ነገር እኮ ነው። እኔ በጣም አዝን ነበር ያኔ ኤርትራውያኖች መጥተው፣ smart ኦች ናቸው የእነሱ ሰዎች፣ በትግል የመጡ ናቸው። ቪዲዮ ፎቶ ያነሱ ነበር። ተመልከት፣ የአንድን ሀገር የጦርነት ማዕከል፣ የአውሮፕላን ማዕከል፣ የተዋጊ ጀቶችን ማዕከል፣ የድሮን ማዕከል አቀማመጣቸው በሰሜን ነው፣ በግራ ነው፣ በደቡብ ነው። ደብረ ዘይት ስንት አለ፣ ባህር ዳር ስንት አለ፣ መቀሌ ስንት አለ፣ ስንት ሚሳይል አለ እያሉ ይመዘግቡ ነበር። በጦርነቱ ጊዜ ደግሞ ከባድ ከባድ መሳሪያ ወደ ኤርትራ ሲሄዱ ውጊያው ሲያልቅ ይመልሳል እያለ ይመልስ ነበር። አብይም ጀነራሎችም እነዚህ ምርኮኛ ምክትል አስር አለቃዎች። ስለዚህ በተቋማት በሙሉ ከዚያን ጊዜ ጀምሮ በኤርትራ ሰላዮች ውስጥ አገሪቷ ወድቃለች ነው። በመንግስታዊ ስርዓት ውስጥ አሉ። ፓርላማ ውስጥ እንዳሉ ታውቃላችሁ። በተለይ ወደቡን ዘግተው በሐረር በኩል ደግሞ አንዲት እኳ መግቢያ እንዳትኖረን አማራንም ብለው አሁን በ social media ላይ የሚሳደቡ ሰዎች አይታችኋል። ሐረር ነን የሚሉ በሙሉ ዘራቸው ብትመረምሯቸው ኤርትራዊ ናቸው። ሴተኛ አዳሪዎች አይታችኋል። አሁን ሐረር ነን ምናምን የሚሉ አሉ። እነዚህ ኤርትራዊ ናቸው። Trust me guys, investigate አድርጉ። ጥቂቶች ናቸው አማራ የሚሆኑት። 95% ኤርትራዊ ሻዕቢያ ናቸው። እመኑኝ። ግን አማራ ነን ነው የሚሉ፣ ፋኖ ምናምን ነው የሚሉ፣ ግን ባላቸው ስትሄዱ ትግሬ ነው፣ ባላቸው ስትሄዱ ኤርትራዊ ነው። እኔ አማራ ነኝ ትለኝና አባቴ ወሎ ምናምን እናቴ ምናምን ትልና boyfriend ዷን ስታይ ወይ ባሏ ኤርትራዊ ነው። Find out, guys። መጃጃል የለባችሁ። በምድረ ሐረርነት መሸከም አንችልም። በምድረ ወሎዬነት አሁን ወሎ ወሎ ነው የሚሉ ኤርትራውያኖች በብዛት፣ አሁን ደግሞ ወሎ ነው የሚሉ። ዋግኽምራ ደግሞ የመጡ አገዎች አሉ። ከዚያ የወጡ ደግሞ የአገው ሸንጎች አሉ። በጣም አደገኞች ጎጃም ውስጥ አሁን ይሄ እንደሚረብሽን ማለት ነው። የቀሚስ እየለበሱ እስክስታ ሲመቱ የሚውላሉ። የትኛውን ደስታ አግኝተን እንደሆነ አያውቅም። አሁን ጎጃሙ ዳንስ ላይ ነው። ስትመረምሯቸው ግን ያን ቀሚስ የኛን ለብሰው አገዎች ናቸው፣ ኤርትራዊ ናቸው፣ ኦሮሞች ናቸው። ስለዚህ በስለላና መረጃ ተቋም፣ በወታደራዊ ደህንነት፣ በፖሊስ፣ በፌዴራል ፖሊስ ወዘተ ባሉ በእነሱ ተወላጆች ብቻ አይደለም፣ በዘር በደም ብቻ አይደለም። አንዴ copy link አድርጉልኝ። ጊጋንት ከሆነ ሻዕቢያና ወያኔ ጋር ነው እየገጠምኩት ያለሁት። By the way እኔን ለማጥፋት ቢሞክሩ እንዳትፈርዱ። ይህንን ፖለቲካ ማንም ሚዲያ አይሰራው። ጠቅላላ በሱሪው ላይ የሚሸና ኢትዮጵያዊ ነው ያለው። ጀግና ነኝ ለማለት አይደለም። እኛ already የተቆራረጥን ነን ነው። ስለተቆራረጥኩ ማንም አልፈራም። እኔ የሀገር ቤት ኮንዶሚኒየም ይወሰዳል፣ private jet አልልም። ከእናንተ በታች የሆንኩ ሰው ነኝ። በተለይ አማራ ነኝ። ለአማራ ነው የምሰራው። ለአማራ ጠቅሜው ዛሬ ስወጣ በጥይት ቢገለኝ I don't care። የእኔ ንግግሮች ግን ህያው ሆነው ይቀጥላሉ። የአማራ ወጣት እየሰማ ነው። ገበሬው እየሰማ እኮ ነው እየተቆረጠ። አሁን ቁጭ ብሎ የደወሉኝ ያሉ ከአዲስ አበባ በዚህ ሌሊት እየሰሙ፣ የማይሰማን ሰው የለም። እናመሰግናለን ከጎናችን የሆናቸው ዲያስፖራዎች ሁሉ። የት ጠፋ ብላችሁ በዚያ ደረጃ ያጨናነቃችሁ ሰዎች፣ ለዚያ ነው የገባው። ዛሬ መግባት እቅድ የለብኝም ነበር። ብዙ ጽሁፍ ሲበዛብኝ፣ ብዙ ድወላ ሲበዛብኝ ነው የገባሁት። ስለዚህ ባህር ኃይል ይላሉ። የኦሮሞ ሰዎች እኮ ጅልና ከብቶች መሆናቸው የምታየው እኮ እንደ አማራ እኮ ነው ይህችን ሀገር ይዟት የቆዩ ጅል ናቸው እኮ። ዛሬም አብይን እኮ በዙሪያው አቅፎ የያዘው እኮ አማራው እንጂ እኮ ኦሮሞ እኮ መምራት አይችልም። አገር መምራት አይችሉም የኦሮሞ ሰዎች። አታዩም እንዴ? በኤርትራዊ በሻዕቢያ ራሱ በ TPLF እንዋጋለን እያሉ ግን የ TPLF ሰዎች እኮ አመራር ናቸው። በመከላከያ ሚኒስትር እኮ መሪዎች ናቸው። የአብይ አማካሪዎች ናቸው። እና አርከበ ዕቁባይ ሳይቀሩ ምን ማለት ነው? ኦሮሞ ጅል ነው። የራሱን እኳ ስልጣን ማስጠበቅ የማይችል ብሔር ነው። ምን እየተሰራበት እኮ አያውቅም እኮ እንዴ። የጦር መሳሪያ በጅቡቲ በኩል ሲገባ እኮ እኔ ነኝ የነገርኳቸው። የአብይ የደህንነት ተቋም ያውቃል ብዬ አላስብም። ያ ሲከለከሉ ደግሞ በወልቃይት በኩል ደግሞ ይዘው ገቡ ኤርትራውያኖች ጦርነት ለመክፈት። ያንንም አያውቅም አብይ ቢባል መሀይሞች ናቸው። እውነቱን ልንገራቸው፣ ሰው የለውም ብልጽግና። ብልጽግና እንደ አብርሃም ውሮ የሚባል ሰውዬ አዳነች አቤቤ የገጠር ሰው ሆና ሳለ ህገ መንግስቱ ላይ አዲስ አበባን አዲስ አበባ ይምራው እያለ ያን መቃወም ሲገባው እሷን ደግፎ የአብይ አህመድ ያሰማራው ካድሬ የከሌን አድራሻ የከሌን ቤት የከሌ እያለ ይዘረዝራል። እንዲህ አይነት ውዳቂ ናቸው ካድሬዎች ራሱ መሀይም ናቸው። ፊደል መቆጠራቸውን ዩኒቨርሲቲ መግባታቸውን አትዩ ጎበዝ። ዩኒቨርሲቲ መግባት እኮ ዋጋ የለውም። ዛሬ እኮ ዩቲዩብ ዩኒቨርሲቲ ነው። ትናንትና እኮ ይህንን እኮ ለአማራ ዶክተር ሲባል ይፈልጋል። ሞኛቱን አማራ ዶክተሩ professional ሊሆን ይችላል። አንጀት መቀጠል ይችል ይሆናል። ፖለቲካ ግን መቀጠል አይችልም። ምንም ሰው የለውም። እና አብርሃም ውሮ ይህንን ፖለቲካ ይናገሩ። ዝም ብሎ የአዲስ አበባን ወጣት እንዳይነሳ መቀስቀስ ነው፣ መያዝ ነው። Rebels አድርገናል። የትኛውን ነው confront ያደረጋችሁት? እንዲህ አይነት ድስኩራም ወጣቶችን አሰልፈ አብይ አህመድ እንደ ዮናታን ያለ መጽሐፍ ቅዱስ ቀበኛ አማራ ጠል ትምህርት ቤትን አፍርሶ ድንኳን የሚተክል ወራዳን ይዘህ አብይ አህመድ ታሸንፋችን። ኦርቶዶክስ ጠል ደግሞ ኦርቶዶክስ ነች እኮ ለጴንጤ መሰረቱ፣ ኦርቶዶክስ ነች እኮ ለእስልምና መሰረቱ፣ ኦርቶዶክስ ነች እኮ አገሪቷን መስቀል አንጠልጥለው እየተዋጉ ለዚህ ያደረሷል። እሷን ግን አሁንም ትወጋላችሁ። እሷን ግን አሁንም ታፈርሳላችሁ። እሷን ግን የተባረረ ጳጳሳት ወክላችሁ 30 ዓመት ሙሉ ታደሟታላችሁ። ከጳጳሷ እስከ ጽዳቱ ትግሬ አድርጋችሁ በቁጥር 1% የማትሞሉ ኦሮሞዎች ሲኖዶስ አቋቁማችሁ ራሱ ማቲያስ የህወሓትን ሲኖዶስ አቋቁሞ ከመሀል ሀገር በጀት ይመድባል። ግን ሄዱ ይልሃል። አገር እየመሰረቱ ነው። ሊቀ ጳጳስ ዘአክሱም ነው። ምን ይሰራል እዚህ ጋር ብሎ አማራ ይነሳል። ምን እናርግ ጎበዝ? ምን እናርግ? መረጃ እየሰጠነው ነው። ህዝቡ ሊነሳ አልፈልግም። በተለያየ ቅድም በመግቢያ እንደነገርኳችሁ ምክንያት አለው። ህዝቡ አላውቅ ብሎ እንዳይመስላችሁ ምክንያት አለው። አድርባይ ነው አማራው፣ አድርባይ ነው። ለሆዱ ያደረው ነው አለ የኢትዮጵያ ህዝብ። ኦሮሞው አድርባይ ነው። እናቴን ያገባ ሁሉም አባቴ ነው የሚል ነው አዲስ አበባ ሰው እንጂ እንደ አብርሃም ውሮ ያለው መጀመሪያ መቃወም ያለበት አብይን ነው። አብይን እንኳ ቢፈራ አዳነችን ታከልን በኮቱ ላይ አንድ መሀይም መጥቶ 18 ካራት ወርቅ ቁልፍ ያሰራን ሰው መቃወም ነበረበት። ካምቦ የመጣ ወይ ከምናምን የመጣ ምንድን ነህ አንተ? ከአሩሲ የመጣሽ ጥፍርሽን መቁረጥ ያልቻልሽ መሀይም articulate ማድረግ የማትችይ ምን ትሰሪያለሽ ብሎ መቃወም ነበረበት። እንደነ አብርሃም ውሮ ያለው ካድሬ ነው ስልህ ማሳያ ይሄ ነው። ይሄ ወጣት እኔ ልቃወም ፈልጌያለሁ። ፖለቲካ ነው የምሰራው። Politics politics, who cares ስላንተ እያንዳንድ እውነታን መናገር ፖለቲካውን መናገር ያስፈልጋል። በድፍረት መናገር ያስፈልጋል። ስለዚህ የአብይን አደረጃጀት መንግስታዊ ተቋማቱን በሙሉ ብቻ አይደለም። ለምሳሌ የጦር ኃይሎች ክበብ አለው አይደል? የምድር ኃይል ክበብ አለው። የኢንሳ ክበብ አለው። በዚያ ውስጥ ኢትዮጵያዊ መስለው ኤርትራውያን እንዳሉ ታውቃላችሁ። መጀመሪያ በዚያ በጥሩ ዘመን ጊዜ አብይ መጣላት እንዳለ አላወቀም። መዋደዱ ነው ያየ። ሁሉን ነገር አስጎበኘው ለኢሳያስ ሙልጭ አድርገው አዩ። የዚያን ጊዜ ግን የክበብ ሰራተኛ ሳትቀር ሻይ የምታንተከትክ፣ እንጀራ የምትጋግር፣ ወጥ የምታማስል፣ በዘሯ በአያቷ በምኗ ሊሆን ይችላል ኤርትራዊ የሆነች መልምለው ወይ ደግሞ ያልሆኑ የሀገር ሚስጥር አንፈልግም፣ አንዳንድ ነገር የሚሰሩትን ትነግሩናላችሁ እየተባለ ቤት የተገዛላቸው፣ መኪና የተገዛላቸው፣ ኮንዶሚኒየም የተገዛላቸው፣ ቪላ የተገዛላቸው፣ ህንፃ የተመሰረተላቸው አሉ። በኤርትራውያን ቁጥጥር ስር ነን ነው። ይሄንን እያንዳንዱ ኢትዮጵያዊ መተማመን አለበት። የዓለምን የደህንነት ስርዓት ብታዩት ትገረማላችሁ። እንዴት አንድ ኤርትራዊ ሻዕቢያ በምን መስፈርት ነው ፓስፖርት የሚሰጠው ብለን መጠየቅ አለብን። ተመልከቱ፣ በየተቋማቱ ምግብ እኳ የምትሰራዋ ተመልምላለች። ለዚህ ነው አብይ በእጅ አዙር በኤርትራኖች የተያዘ ነው። የትም አይደርስም። የኦሮሞ መንግስት ወደፊት መራመድ አይችልም። ታዩታላችሁ። በራሱ ጊዜ ይወድቃል። እኛ ሳንተኩስበት ይወድቃል። ተመልከቱ፣ ባህር ኃይል አለ። አሁን እንደ ኦሮሞ መሪዎች ጅል አለ፣ ከብቶች አሉ። የትኛው ባህር ላይ ነው መመስረት ያለበት? በደብረ ዘይት ነበር እንዴ? በቢሾፍቱ ላይ የፕላስቲክ፣ በሐዋሳ ላይ የፕላስቲክ ጀልባ አድርገህ ይሄ የህፃናት የኔ ልጆች መጫወቻ፣ አሁን የ6 ዓመቷ በዚያ ላይ አትጫወት፣ ትስቅብሃለች። ጣና አይደለም ወይ የአፍሪካ ትልቁ ሐይቅ? እንዲው ቀይ ባህርን እንኳ እስከምናገኝ ተብሎ ላቋቁም ብሏል። ጥሩ ነው፣ እንዲው ይሁን። እንዲው መሰረቱን ባህር ዳር መሆን የለበትም ነበር? ደብረ ዘይት ነበር መሆን ያለበት ቢሾፍቱ ላይ። ምን ማለት ነው?
ጎበዝ። ቢሾፍቱ ማለት እኮ አምስት የአማራ ገበሬ ጥማድ በሬ ብትለቅበት አንድ የጠጥቶ እኮ የሚጨርሰው ውሃ ነው። በላስቲክ እኮ የምትሳፍፍበት። ጣና ግን መርከብ ያስጉዛል። ለጦር ልምምድም ሰፊ ነው። እስከ ጎርጎራ ስትሄድ ይህን ታውቃላችሁ። እስከ አላፋ ጣቁሳ ስትሄድ ትወረወርበታል። የጦር ልምምድ የምታደርግበት ይሄ ለምን ስትሉ basement ኡ አማራ ላይ እንዳይሆን ስለፈለጉ ነው። እነዚህ እኮ ጅሎች ናቸው እኮ ኦሮሞዎች፣ ከብቶች ናቸው እኮ የኦሮሞ ሰዎች። ያን ታላቅ ህዝብ ያዋረዱት እንደነዚህ አይነት ጅል ኦሮሞዎች ናቸው። ትልቁን ህዝብ እንደ እውነቱ ኦሮሞ መቃወም አለባችሁ። የግድ አማራ ላይ ይሰራላችሁ። ላስቲክ የምታንሳፍፍ ውሃ ላይ የአየር ኃይል የባህር ኃይል እንደው እኮ እናንተ እንዴት አይነት እንደው እኮ የኦሮሞ የሚባል እኮ በጣም እኮ እኔ አዝናለሁ። ለነገሩ ዛፍ እኮ ቅቤ መቀባቱም አላውቅ ብሎ እንዳይመስላችሁ። የአማራን እምነት ኦርቶዶክስን ለማንቋሸሽ፣ የአማራ እምነት ተውት ብላ ቀልዱበት ለማለት፣ እነሱም ከኛ ቀድሞ ስለሄዱ ብሔርተኝነቱ ይስቁብናል። ታቦት ስንሸከም እኮ ይስቃሉ እነሱ። ለዚህ እኮ ነው አንድ ግብፃዊ መጥቶ ለነገሩ ጸዳ ብሎ ኑሮባት ያለ ያቺ ማናት የምትላት ያ ግብፃዊ እንደ ግብፅ ለኛ ያስባል አቦይ እየተባለ አሁን በየቦታው ተመልከተው። እንግዲህ እኔ ክብር አለ ኦርቶዶክስ። አቦይ የሚባለው ሰው አሁን ሰው ነው፣ ግብፃዊ ነው። ግብፃዊ ለአማራ ያስባል ብዬ ለኢትዮጵያ ለኦሮሞ ያስባል ብዬ አላስብም። ይህን ያህል ዓመት ያችን ፈልጎ ነው። ዝቋላን አሁን ጸዳ ያለች ናት፣ ውሃ አላት ከላይ ፏ ብሎ እኮ ነው አቦይ የኖረው። በእውነት ኦሮሞች ያንን አሁን የፈለጉት ትልቅ ኤርፖርት እዚያ ስለሚገነቡ መነኮሳትን እዚያ የሚያርዱ ለሆቴላቸው ነው። ለዓለም አቀፍ ሆቴል ተመልከቱ፣ እዚያ ጋር ሲሰራ ኦሮሞ ምን ያህል እንደሚለማ። አማራስ ይደማል። አማራስ እዚያ ጋር እንዳትነኩብኝ ገዳሙን ይላል አማራ። አማራ እነሱ እኮ ለልማት እየዋሉት ነው። አንተ ይዘው ለ3000 ዓመት የተቀመጥከውን ኦሮሞ ግን በኋላ መጥቶ የአውሮፕላን ከቦሌ በላይ በ10 እጥፍ አድርጎ እዚያ ጋር የሚያምር ውሃው አለ ምን አለው ፈረንጃና አግኝቶ የት ሀገር አለ? ዝቋላን የሚያክል መልክዓ ምድር አለ በዓለም ላይ? እኔ አውሮፓን በሙሉ ጎብኝቻለሁ። የለም፣ ዝቋላን የሚያክል ጀርመን ውስጥ የለም። አሜሪካኖች ሲሄዱ የአየሩ አንደኛ እንደ ቴክሳስ እንደሌላው የሚጥም በቃ ጭንቀት አይከትም። አየሩ ነፋሻ ነው። ያ ግብፃዊ አቡዬ የምትለው ማርክስ ፒፒሾ የሚባል ሰውዬ እዚያ ነው የኖረው። ጸዳ ብሎ ነው የኖረው። አቡዬ ይመችህ፣ አቡዬ ይመችህ። አሁን አማራ በቃ በአቡዬ ተመቷል። ክርስቶስን ከምትለው አቡዬን አትንካብኝ ነው የሚል። ኧረ ኢየሱስ ክርስቶስ አልፋና ኦሜጋ ነው የሚያድን ስለው አይ አቡዬን ከነካ አልነካልክም ይላል። ምን ታደርገዋለህ? ሆን ተብሎ ትግሬዎች ናቸው ይህን የሚያደርጉብን አውቀው እምነቱን ይዘው እነሱ እኮ ያምኑበት ግብጾች እኮ ናቸው። ጸዳ ብሎ ይኖር አቡዬ በእናት አቡዬ የኖረበትን ብታዩ በጣም እኮ ቦታው ብታዩት ፈልጎ ነው እዚያ ጋር የኖረው። አማራውስ እየሄደ ጺሙን ረጅም ሆኖ ነጭ ነው ሲያዩ ጊዜ አማራ ስላሴም ነጭ ነው ተብሏል። አማራ ማርያም ነጭ ናት፣ ኢየሱስ ነጭ ነው ስለተባለ የነጭ ምስል አሳይተውታል። በቀጣ ግብጾች እዚያ ጋር አስቀምጠ ያኛው ሰውዬ ዘና ብሎ ጺሙን አስረዝሞ ይሄኛው ሸንጎበቱ ያድናል እየተባለ ሽማግሌው እሲያ ግን ደስ ይለኛል። ከሌሎች የዘጠኙ ሰዎች አሁን ያመለጡት እሱ ብቻ ነው። አቡዬ ጥሩ ነው። አቡዬ እዚያው ዘና ብሎ እዚያው ነው የሞተው። ግብፃዊ ነው፣ ሰው ነው። ይህን ስትለው አሁን በቃ የሰውዬ ይገደልኝ ይላል። ለአማራ ለወጣቱ ነው የምነግርህ። ይህን ደፍሮ የሚነግርህ የለም። እኔ አቡዬ ተቃዋሚ አይደለም፣ ግን ስመረምረው አቡዬ ለአማራ ምን ሰራ? ኢየሱስ እኮ ራሱ አንድ ጊዜ ብቻ ነው 12 መሶብ ብቻ አትርፎ አበላ የተባለ። ያም ይትረፍ ይትረፍ አናውቅም፣ በዘመኑ ጊዜ ስለጻፉት ብቻ ነው። አሁን ለምንድን ነው ፓስተሮች ታዲያ አንዳንድ ሰዎች አሁን በቃ ጴንጤ ሆነዋል ምናምን ገንዘብ ቸግሯቸዋል። እንደ እውነቱ ከሆነ እነዚህ ፓስተሮች በ account ገባ ሲሉ አይተናል። ለእነዚህ ሰዎች ለምንድን ነው ገንዘብ የማይሰጡ? ጴንጤ ሆነው ሄደው የሚለምኑ ግን የእኛን የኦርቶዶክስ ወንድም እህቶችን ነው ስጡን እባካችሁ ቸገሩ የሚሉ። የእነሱ ሰዎች እዚያ ጋር አብረው አይ አይ እንኳን ሰላም ናችሁ ደስ አላችሁ የሚለው ውሸት ነው። ገንዘብ አይሰጣቸው። ልመና የሚመጡት እኛ ጋር ነው ራሱ ጴንጤዎች። አዝናለሁ። ስለዚህ የኤርትራ ሻዕቢያ እንዲገባ የተደረገው TPLF ን አብረን እንመታለን በሚል ጨዋታ ኤርትራውያኖች smart ስለነበሩ ለ40 ዓመት ጥርሳቸው የነቀሉበት ስለሆነ ወደ ኢትዮጵያ መንግስት ወደ ብልጽግና መንግስት ገብተው ሁሉን ነገር ሰልለዋል ሰልለዋል። ባህር ኃይል በለው አየር ኃይል በለው እንዴት እንደተቋቋመ ደህንነት መስሪያ ቤቱ በለው ኢንሳ በለው የፌዴራል ፖሊስ በለው መሳሪያው በለው ድሮኑ በለው የአየር ኃይሉ በለው ባህር ኃይል የሚሉት አደረጃጀት እያንዳንዱን። ሌላው በጦርነቱ ጊዜና ከዚያ በፊት ለኤርትራያኖች ነፃ ኮንዶሚኒየም እንደተሰጠ ስንቶቻችሁ ታውቃላችሁ?
ሌላስ አንድ ግማሽ ሚሊዮን ብር ፓስፖርት ይገዛል። መታወቂያ በ200,000 ብር እኮ ይሸጣል። እኛን የአማራ፣ የኦሮሞ፣ የትግሬዎች ሴቶች ፈልገው እንዳይመስሏቸው። አንደኛ ኢትዮጵያ ውስጥ በሰላም ሰርተው፣ ኤርትራ ውስጥ የወደቀ ሀገር ስለሆነ፣ የሞተ ሀገር ስለሆነ ቁርጥ አይተው አያውቁም፣ ክትፎ አይተው አያውቁም። ሽምብራ የለም፣ ምንም የለም። ኤርትራ ውስጥ ብትሄዱ ምንም ነገር የለም። እኔ አዝናለሁ። ብዙ ጓደኞች አሉ እዚህ ከተማ ኤርትራውያኖች፣ እንደ ኤርትራ ስራ የሚሰራ የለም። እኔ እያልኩ ያለሁት አሁን የኤርትራ ዘረኞች ሻዕቢያ ድርጅት የሚባለውና ተከታዮቻቸውን ነው እንጂ የኤርትራ ሕዝብ ምንም አላደረገኝም። እንደውም መገንጠል የለብንም ብለው እስካሁን እዚህ ከተማ ውስጥ የድሮውን ዶላር የሚመስለውን ፓስፖርት የያዙ ኤርትራውያኖች እንዳሉ ወዳጆች አሉ። በእውነት ደረቅ ነው። ታዲያ ከኛ ተገንጥለው ያን የመሰለ ወደብ ይዘው ለምንድን ነው እንደ ዱባይ የዓለም መስህብ አላረጉትም? አልቻሉም። ተሸውደዋል። ስለዚህ ወደ ኢትዮጵያ የሚመጡት አንደኛ ኢትዮጵያ ውስጥ በሰላም ሰርተው የአማራን ጤፍ እንዴ፣ የአማራ የሐረር ሰንጋ፣ የአማራ ያደለበው ሰንጋ አለ፣ የሸዋ ሰንጋ አለ እኮ፣ የቡልጋ፣ ያን ቁርጥ ይበላሉ። አይተው አያውቁም። ክትፎ አይተው አያውቁም። ነጭ ጤፍ የለም። ዛሬ እኮ በመላው ዓለም ላይ ኤርትራያኖች የእኛን ምግብ ወርሰው የእኛ ነው እያሉ ነው። ጉራጌዎች ራሱ ጉራዎች የእኛ ነው እያሉ ነው። ክትፎ ራሱ የወላይታ ነው። ክትፎ ራሱ የአማራው ነው። መከተፍ ማለት እኮ ነው። አድቅቀው ነው አውቀው ጉራዎች መጥተው የእኛ ናት ያሉ። ቆጮ የማን ነው? የሲዳማው ነው። ቆጮ የማን ነው? የወላይታው ነው። ቆጮ የማን ነው እንዴ? የከምባታው ሀዲያው ነው። ቆጮ የማይበላ የደቡብ ኢትዮጵያ አለ እንዴ? ሁሉም እኮ ይበላል ቆጮ። ግን ቆጮ የኛ ነው የሚሉ ከዚያ ጉራ ከሚባል መጥተው በትልቁ ጉራጌ ህዝብ የተደበቁ ናቸው። አሁን በዓለም ላይ ስታዩ መንግስት በቃ ምግብ ቤቱ የነሱ ነው፣ መጠጥ ቤቱ የነሱ ነው፣ መጨፈሪያው ቤቱ የነሱ ነው። ለምን ስትሉ እኛ ተኝተናል።